እነ ታኩሬን ነው የምፈልገው። እኔ እነ ስጢፎን ነው የምፈልገው።
ዳኒ ዳኒ፣ እንዴት ነው ሸገር ተመቸሽ?
ዝም በል እባክህ። የምን አባ ሸገር ነው የሚመቸኝ? ስለምን ምቾት ነው የምታወራው? የምታውቀው ነገር አለ?
ከዚህ በላይ ምን ያደርጋሉ? ማስታወቂያ እኮ እያሰሩ ነው።
ዝም በል፣ ማስታወቂያን ይዘህ ገደል ግባ። እኔ የምፈልገው ማለት የስራ ባልደረቦቼን ነው የምፈልገው። እኔ እነ ታኩሬን ነው የምፈልገው። እኔ እነ ስጢፎን ነው የምፈልገው። እኔ ምንም አይነት ቲክቶከሮችን ነው የምፈልገው። ስራው እኮ ይደርሳል። ስራ የት ይሄዳል? ዋና እኮ ሰው እኮ ነው። እኔ የመጣሁት ከየት ነው? ከሶሎሎሎሎሎሶ የሚባል ሀገር ነው እንደ እኔ የመጣሁት? ከታንዛኒያ ነው እንደ የመጣሁት? እኔ እኮ ከዚህ እኮ ነው፣ 6 ኪሎ ሜትር ነው ምናምን እኮ ነው የመጣሁት። ሩቅ እኮ አይደለሁም። እኔ ሰደቻ ከለቻ፣ እኔ ከየት ነው የመጣሁት? አናናናና ከሚባል ሀገር ነው እንደ እኔ የመጣሁት? አስጠላችሁም እንዴ? ተቀበለን ወጥተህ ቀይ እንትን ምናምን እንዲህ አንጥፈህ ተቀበለኝ። እኔ ከማን አንሳለሁ? ስራ ከሆነ እኮ አቀጣጥዬ እኮ ነው እየሰራሁ ያለሁት። እኔ ምን አድርግ ነው የምትሉኝ?
በቃ ይደረግላ፣ mention ያርጉልኝ።
ምንድን ነው? ያርጉልኝ፣ ሜንሽንም ይደረግ። እንገናኝ አንድ ቦታ ላይ ቁጭ ብለን ያለውን ፋይል እኔ ያጸዳለሁ። የብር ችግር ከሆነ የለም፣ የጦጣ ፍራንክ ነው እኔ እጄ ላይ ያለው። ወዳጄ፣ ጫካ መንጥረ መጨረስ ይቀላል ከኔ እኔን ገንዘብ ከመጨረስ። ይምጡና ይብሉ። እኔ ጋር የብር ችግር የለም ወዳጄ። እኔ ምን ነሽ ቆይ ሂድልኝ አንተ፣ ብሶቴን ያነሳው አንተ ነህ። ሂድልኝ ወንድም፣ ሂድልኝ እያልኩ ሸነኔ ወንድ።
ምሩ።
መች ያምርብኛል ደግም ክፉም አብረን ይሻል።
ቻው ሳትይኝ ልትሄጂ ነው?
ገና ከሆኑ እየናፈከኝ ነበር። አንተን ትቼ የትም መሄድ አልፈልግም።
እኔም ከዚህ በኋላ ልሂድ ብትይኝ አልለቅሽም።
አንተ ብሽቅ፣ እወድሃለሁ።
እኔም እወድሻለሁ።
አትሂጂብኝ አትሂጂብኝ
ሰው የለም እንዴ?
ወይ እኔ ቆንጆ፣ ወይ ምን ፈለግሽ?
አሪፍ ጤፍ ፈልጌ ነበር።
ጤፍ አለ ግን እዚህ እናግዝ እንፍጭ እያሉ የማይሆን ቦታ የሚነኩ ሴሰኞች አሉ። ከነሱ ተጠንቀቂ። እኔም ብቻ
በርበሬ አለን፣ ሽሮን ፈጫለን። ተሸካሚ ነው የፈለግሽው ነው ያለው። 10 ኩንታል ብቻዬን ነው የምሸከመው። ቅጽል ስሜ ራሱ አይሱዙ ነው የሚሉኝ።
ማን አይሱዙ? ወደዚህ አይሱዙ የሮታቴ።
አንቺ ቅርብ ሰዓት እኮ የሽሮን መንበር የሚፈጨው አሁን ጤፍ ፈጭ ያደረጉት። በቃ ይኸው።
ይሄ ማለት አሁን የሆነ ኳሏ የሚያምር ሴት መጣች። እሷን ሳይ ኩንታል ተደርምሶበት ጎትቶ ነው የወጣው። ሞቶ ነበር እኮ። ኧረ ተው።
ፈጣሪ ይመስገን ተርፌያለሁ። እኔ የምልሽ አሁን
ኧረ ይኸውልሽ እኔም ብትወጪኝ አሁን ማለት ጠዋት ሻወር ወስጄ ጂም ገብቼ ምናምን በቃ ማታ ነው የምመለሰው።
ጂም የምትለው እዚህ የምትሸከመው ነው?
ያው አይደል እንዴ?
እኔ የምልህ አለቃ ደውሎ አሁን የጠዋቱን ጤፍ ቶሎ ፍጩት አሁን አስቸኳይ።
ኧረ በእናትሽ በቃ እሺ በለው ሂድ። እሺ ምን አለቃ የሚለውን እኮ ምን እኩል ነው ስልጣናችን እኮ አንድ አይነት እኮ ነው። ዝም ብለን እሱ በቃ አንዳንዴ እናግዘዋለን ምናምን።
ባለፈው ያስረግዝካት ልጅ መጣ ነበር ጠዋት እዚህ ጋር እያለቀሰች ነበር። በእናትህ እርዳት፣ ሙዝ ገዝቼላታለሁ። እኔ ልጅ አሉ ደግሞ እሱ።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ ሂድ። ይህ ምን ይኸውልሽ፣ እኔ አሁን እኔና አንቺ ብንጋባ ከደሞዜ ባሻገር እዚህ ጤፍ እየሰረኩ ምናምን ይዤ ልመጣለሁ ለቤት።
ጭራሽ።
አዎ።
ለማንኛውም የአቶ ዳንኤል ሚስት ነኝ።
ምን አቶ ዳንኤል አለቃችን?
እናንተን ላያችሁ ነው የመጣሁት። እንደዚህ ነው።
ናጉሪ ስመስቲ ናጉሪ።
ሲቪል ነሽ? ምንድን ነው?
የአቶ ዳንኤል ሚስት ነች አለቃችን እኮ። ይኸውልሽ እሱ ነው እሱ ነው። እኔ አምስት ልጆች አባት ነኝ። ምንም ላብላቸው ኧረ እባክሽ እባክሽ።
ደሞዛችሁ ነው የምናወራው።
አይደለም፣ እኔ እኮ ቅድም ጤፍ ተደርምሶብኝ አካሌ
ምን ነው ማሽኑስ በገባው ዛሬ ማሽን በበላኝ ዛሬ።
እኮ እያልኩ ሴት ምናምን ልጅ
አይ ተሸካሚ ነኝ።
ስሚኝማ፣ ያ ልጅ ሲያሳዝነኝ ደግሞ ስወደው።
አንቺ እኮ ዝም ብለሽ ነው የካብሽው። እሱ እንደሆነ ክብር አይወድለትም።
ተይ በእናትሽ እንደዚያ አትበይ፣ ያሳዝናል።
ምን አገባኝ ስለዚህ ልጅ። ከዚህ በኋላ አታንሽብኝ። እናንተ ይህን ዕቃ ውሰድልን።
እሺ እሺ። እናንተ ቤት ነው ወይስ ሩቅ ነው?
አይ የኛ ቤት ነው፣ እንዲህ ጥፍ ብሎ።
እሺ ኑ በቃ።
በቃ እዚህ ጋር አስቀምጠው። እንደዚህ ሆነክ ልገባ ነው?
እሷን ተዋት። ሂሳብ ስንት ነው?
ችግር የለውም፣ ደስ ያለሽን ስጪኝ።
ወይኔ cash አልያዝኩም። Account ንገረኝና ላስገባልህ።
አረ በቃ ችግር የለውም፣ ሌላ ቀን ሰጭኛለሽ።
ሲያስጠላ፣ አንጀት ለመብላት እንኳን የሚያደርገው ነገር ሲቀፍ።
ሀሴት አንቺ ግቢ በቃ። ይቅርታ እሺ።
ችግር የለውም። ሰው በተገፋው ልክ ነው የሚገፋው።
እሷን ተዋትና፣ ቆይ ግን ለምን አብረን አንሆንም?
ምሩ፣ ብዙ ጊዜ ነግሬሻለሁ፣ እኔና አንቺ የኑሮ ደረጃችን አይመጣጠንም።
እሱ ችግር የለውም። እኔ ጋር እኮ ያለው ይበቃናል።
ወንድ እኮ ነኝ ምሩ፣ እንደ ወንድ ይሄን ማድረግ አልችልም። ደግሞ እሺ ብዬ አንቺን ባገባሽ ራሱ ክብራችንን የሚሉ ቤተሰቦችሽ አያስቀምጡኝም።
ችግር የለውም። ለእሱ እኔ ማድረግ ያለብኝ ነገር ሁሉ አደርጋለሁ።
ሁሉም ነገር እኮ እግዚአብሔር ሲፈቅድ ነው የሚሆነው።
እሺ አሁን ላመጣህበት አንድ 5,000 ብር ልላክልህ፣ አካውንትህን ንገረኝ።
1044 25 98 391።
ይሄ እኮ ሙታን ሳማር ቅዱስ ሚካኤል ገዳም ነው የሚለው።
አዎ፣ ከኔ በላይ እነሱ ያስፈልጋቸዋል። አባቶች በዚህ ክረምት የሚያርፉበት ቤት የላቸውም። እኛም ካለን ላይ አስራት በኩራታችንን እያወጣን የአባቶችን ቤት እየሰራን በረከታችንን እናገኝ። አስራታችሁን በማስቀምጥላችሁ account ማስገባት ትችላላችሁ።
አንተ ና እስኪ ና ና።
አቤት።
ደሞዝ ስንት ነው? ደሞዝህን ንገረኝ።
3000 ብር። ምን ነው?
ይኸው ከዚህ በኋላ ተባራል። ሂድ።
ኧረ እናት።
ምንም ማስተባበያ አልፈልግም። ለጉብዝና እንጂ ለስንፍና ማስተባበያ ሲኖር አይቻላል። ከቅድም ጀምሮ ቆመ እንጂ ስትሰራ አላየሁም።
ኧረ ተሳስተሻል፣ ተረጋጊ።
ጭራሽ የወላውን ሳትዋረድ ቀጥ ብለህ ሂድ።
አለቃ፣ እሱ እኮ
አንቺ አይመለከትሽም። ወደ ስራሽ ተመለሽ። ካልሆነ አንቺንም ነው የማባረርሽ። ስሚ፣ ይሄንን ቤት ስንት ሆኜ ነው ያመጣሁት? የማንም መጫወቻ ሲሆን ዝም ብዬ አላይም። አንተም ሂድ፣ አንቺም ግቢ ወደ ውስጥ። ነይ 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 እስቲ ነይ እስቲ።
አቤት።
ለሁሉም ሰራተኞች ንገሪያቸው፣ ይሄ የማይሰራና የሚያለቅስ ሰው እኔ ቤት ቦታ የለውም።
እሺ።
ደግሞ እሱም ቦታ ላይ ነበር የሚሰራው። በእሱ ቦታ ሌላ ሰው እንዲተኩ ንገሪያቸው።
አረ እሱ እኮ እዚህ አልነበረ የሚሰራው boss።
እና?
እሱ እኮ ሀገር ያሰለቸ አጭበርባሪ ነው። ሁሌ ሊጠይቅ ነው የሚመጣው።
አልቻለውም ሰው አንገቱን ደፍቶ።
ዛሬ እኮ ላገኘ ሰፈር እየመጣው ነበር። አችልም?
እንዳትመጪ፣ ራሴ እደውልልሻለሁ።
እሺ በቃ።
አባቢ።
አንተ ከምሩ ጋር ፍቅር ጀመርክ የሚባለው እውነት ነው?
ማ እኔ ሴታቶ?
ፎቶ post አድርጋችሁ ምናምን ሳይነዋ።
እባክህ ፍቅር ይዟታል። እስኪ ሰለቻ ላዳውራ ብዬ ነው።
ሲጀመር አንተ እንዴ በአንድ ሴት ትረካለህ? ሌሎቹ ማን ያቸው
እኮ? ደግሞ እኮ ዛሬ ሄርሜላን ቀጥሬያታለሁ። እቺ ዶሮ ላሻግራት ነው።
እውነት ልታጫውቺ ነዋ። ስንት ሰዓት ነው?
7 ሰዓት መሰለኝ። አልዘጋችሁም?
ካሌብ የተሻገረችው ዶሮ መጣችልህ።
ምሩ።
የሰው ልጅ እንደ ዶሮ የማሻገር ችሎታ አለ።
እንደዛ እኮ አይደለም።
እንደዛማ ነው። በሰው ልጅ ከምትዝናና ለምን በዶሮዎች አትዝናና?
እንዴት?
ሁሉ ጌምስ ዶሮ በማሻገር 5 ሚሊዮን ብር እያንበሸበሸ ነው።
በኢትዮጵያ በቴሌግራም ትልቁ የ gaming platform የሆነው ሁሉ ጌምስ።
ሁሉ ጌምስ በኢትዮጵያ የመጀመሪያ የሆነውን Chicken Road የተሰኘ game በቴሌግራም ይዞ የመጣ ሲሆን እሱ ላይ እየተፍታታ ገንዘብ መስራት ትችላለህ።
እና እንዴት ልጫወት?
ቴሌግራም ላይ ሁሉ ጌምስ በማለት ወይም link ኡ bio ላይ ያለ እየተፍታታችሁ ገንዘብ ስሩ።
ከዚህ በኋላ በዚህ ነው እንጂ የምጫወተው አይለምደኝም።